ጌታቸው ምን አለኝ፣ ሌሊት ጠርቶ ነው፣ ያው ታፍኜ ነው የሚሄደው እንዳልኩ ታስሬ፣ አዱኛ አለኝ አቤት አልኩት። አንተ ዛሬ ሳይሆን ትናንት ነው መሞት የነበረብህ አለኝ።
ጌታቸው አሰፋ ነው።
አዎ። አንተ ዛሬ ሳይሆን ትናንት ነበር መግደል የነበረብኝ አለኝ። ምን ችግር አለው አሁን ብትገለይስ በእጅ አይደለ ወይ አልኩት። አሁንማ ምን ያደርጋል አለኝ። በ15 ዓመቴ ነው ወደ ትግል የገባሁት።
ወደ ትግል ሲቀላቀሉ ዋና ምክንያት ምን ነበር?
እኔ ትግሉ ዓላማ ብዙም አላውቀውም። እውነት ለመናገር የነበረኝ ነገር ምንድን ነው፣ እኛ አካባቢ ላይ በርከት ያሉ እነዚህ ወታደር የሆኑ ሰዎች እናይ ነበረ እና ትጥቃቸው፣ ቁመናቸው፣ በቃ የሚያደርጉት ነገር በሙሉ ይሄ ወንዳ ወንድ የሆነ ነገር ዝም ብለህ ስታይ በቃ በዛ ተማርኬ ብቻ ነው የገባሁት እንጂ ስለ politically ስላለው ሁኔታ በደንብ የማውቀው ነገር የለኝም። Even በእኛ አካባቢ ላይ ብዙም እንደዚህ አይነት በደርግም በምንም ጫና አለ ብለህ የምታወራው ነገር አይደለም። እውነት ለአማራ ሕዝብ ለኢትዮጵያ ሕዝብ እያሰቡ አልነበር የመሰሩት። የዚህም መነሻውና መጨረሻው ያየሁት ነገር ምንድን ነው? እምነት እንዳልነበራቸውና የመጀመሪያው ዓላማቸውን ያፈረሰባቸው ጉና ውጊያ ላይ መጀመሪያ ካልዋ ወንዝ ነው ከዚህ ነው እያሉ እየከፋፈሉ ሲያወያዩ ስለነበር የኔ ብቻ ህይወት አይደለም። በነገራችን ላይ ብዙ ስቃይ እንዳለ እዛ እስር ቤት ያየሁት፣ ብዙ ሰው ሲያለቅስ፣ ብዙ ሰው ሲገረፍ ስለሚያድር ለካ ኢህአዴግ እንዲህ አይነት ጨካኝ በቃ። እኔ የማበላው ነገር ለልጆቼ የለኝም፣ ከእጅ ወደ አፍም የለኝም፣ ቦርድም የለኝም፣ ጡረታም የለኝም፣ የሚረዳኝም የለም። በሙሉ ከከፍተኛ ማዕረግ የሚባለው በሙሉ ተጠረጠረ። ለዚች ሀገር ታማኝ አይደለም ተባለ። አማራ የሚባል እዚህ ቦታ ላይ መኖር የለበትም፣ መነቀል አለበት ተባለ።
ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው የእንግዳ ፕሮግራማችን ተከስቶ በነበረው የሰሜን እዝ ጥቃት ከመከላከያ ጀርባ ከፍተኛ ጀብድና ትልቅ ስራ የሰሩ የአማራ ክልል ልዩ ኃይል አመራሮችን ነው ዛሬ ይዘንላችሁ የቀረብ ነው። የበላይ ግንባር አዛዥ ኮሎኔል አዱኛ አለማየሁ ይባላሉ። ጁንታውን ኃይል በመመከት ከፍተኛ ስራ የሰሩ ናቸው። ኮሎኔል አዱኛ አለማየሁ በትህነግ በሴራ በተለይ ግፍ ከተፈጸመባቸው የመከላከያ ሰራዊት አንዱ እንደነበሩ ይታወቃል። እና ከእርሳቸው ጋር ዛሬ እየተነጋገርን ነው ቆይታ የምናደርገው። ኮሎኔል እያልኩ ነው ማወራ ወይስ ኮማንደር እያልኩ ነው ማወራ? በየትኛው ልጠቀም? ፍቃድ ሲል ጠይቅ።
በፈለከው ለአማራ ክልል ወይም ደግሞ ሰሜን ጎንደር አካባቢ ጸለምት ነው ተወልጄ ያደግኩት። አቅመ አዳም ከደረስኩ በኋላ በ15 ዓመቴ ነው ወደ ትግል የገባሁት።
በምን ሁኔታ ነበር የገቡት?
በዛን ጊዜ በነበረው ያው የህወሀት ስለሆነ የሰሜኑን ክፍል የሚያነቃንቀው የዛን ጊዜ በህወሀት ስር ስለነበረ ያው ህወሀት ነው ሁሉም ነገር ያው ገዥም የነበረው በሱ ነው የገባ ነው። ነገሮች እያደጉ እያደጉ ሲሄዱ ሁሉም ሰው ወደ የብሔሩ በሚል እኛም ከትግራይ ወጥተን ወደ ኢህዴን እንድንቀላቀል የተደረገው በ1982 ወደ ብአዴን ወይም ደግሞ ወደ ኢህዴን መጣሁ።
ወደ ትግል ሲቀላቀሉ ዋና ምክንያት ምን ነበር?
እኔ ትግሉ ዓላማ ብዙም አላውቀውም። እውነት ለመናገር የነበረኝ ነገር ምንድን ነው፣ ያው እኛ አካባቢ ላይ በርከት ያሉ እነዚህ ወታደር የሆኑ ሰዎች እናይ ነበረ እና ትጥቃቸው፣ ቁመናቸው፣ በቃ የሚያደርጉት ነገር በሙሉ ይሄ ወንዳ ወንድ የሆነ ነገር ዝም ብለህ ስታይ በቃ በዛ ተማርኬ ብቻ ነው የገባሁት እንጂ ስለ politically ስላለው ሁኔታ በደንብ የማውቀው ነገር የለኝም። Even በእኛ አካባቢ ላይ ብዙም እንደዚህ አይነት በደርግም በምንም ጫና አለ ብለህ የምታወራው ነገር አይደለም። አናቅም። ደርግም በዛ አካባቢ ስላልነበረ ያው ስለሌላ ነገር የማውቀው ነገር አልነበረኝም እና እነሱ ሳይ ብቻ ነው ተማርኬ የገባሁት።
በትጥቁ ተማርኩ?
አዎ።
ከዛ በኋላ ሲገቡ እንዴት አገኙት?
እንግዲህ ከገባሁ በኋላ እውነት ለመናገር ደስ የሚል ህይወት ነበረ ብዬ ነው የምናገረው። በልጅነትህ ውጣ ውረዶች በጣም ደስ ደስ የሚሉ ነገሮችን ታያለህ፣ ታረጋለህ፣ ትዋጋለህ። ስትዋጋ መሞት አለ፣ መቁሰል አለ፣ መግደል አለ፣ መገዳደል አለ። እውነት ለመናገር ይሄ ምንም አይነት ለሰው ልጅ የሚያስከፋው ነገር አይደለም፣ ወደ የገባህበት ስለሆነ። እዛም ስንገባ በርከት ያሉ እኛ ጓደኞች ከኛ በፊት የነበሩ ሰዎች ጥሩ የሆነ የጀግንነት ባህል ሲያስተምሩ ስለነበረ ምናልባት የሚሰጡ ኮርሶች ስለነበሩ ይሄ ኮርስ እንደው በሀገር ደረጃ ያለውን ዲሞክራሲ ጫና ወይም ደግሞ የደርግን ኢትዮጵያ ውስጥ ማስወገድ በርካታ ሁሉ ጊዜ ይቀሰቀሳል፣ ይነገራል። ውጊያ ላይ ውለህም ማታ ተመልሰህ የሚነገሩ ነገሮች አሉ። ለነገ ውጊያ ስትሰለፍ እነዚህ ነገሮች እየተነገረ በዚህ መንገድ የነበረን ህይወት ጥሩ ነው። እንግዲህ ጥሩ ነው ማለት ምንድን ነው? ያው መግደልና መሞት ጥሩ ነው ማለት ሳይሆን በአጠቃላይ የተሰለፍንባቸው ዓላማዎች ግን ደስ የሚለው ነገር ለአንድና ለአንድ ዓላማ፣ ለአብዮታዊ ዲሞክራሲ ወይም ደግሞ ለኢትዮጵያ ነጻነት የሚል ነገር ሌላ የምናውቀው ነገር ስለሌለ ያችን ነገር ብቻ ይዘን በዛ ግንባር ተሰልፈን ደርግ እስከሚወድቅ ድረስ በርካታ የትግል ሂደቶችን አሳልፈን በርካታ ሰዎችን ማተን 1983 ደርግ ተደመሰሰ።
በ15 ዓመት የጀመሩት የትግል ህይወት ውስጥ ደርግ እስከሚደመሰስ ድረስ በርካታ ጊዜያትን አሳልፈዋል።
ብዙ ነገሮች ውጊያዎች ማሳለፍ ያለው አሁን ያለው የዲሞክራሲ የማፈኑ ጉዳይ እኛ ልጆች ሆነንም በእኛ በላይ ላሉ ሰዎች የሚደርሰውን ጫና እናውቃለን። በተለይ በሰል ያሉ ሰዎች፣ የሚያድጉ ሰዎች፣ ነገ የት የሚደርሳሉ የተባሉ ሰዎችን እየታፈኑ የትም ቦታ እንደሚደርሱ የዛን ጊዜም እናውቅ ነበር። ግን እኛ ይህን ያህል የበሰለ አእምሮና አስተሳሰብ በእኛ እድሜ የነበርን ልጆች ይሄ ይመጣል አላሰብንም እንጂ ወይም ደግሞ ነግበኔ የሚለው ነገር አላወቅንም እንጂ የዛን ጊዜም ጀምሮ በርካታ ተጽዕኖ ይደረግ ነበር። ተጽዕኖ ምንድን ነው? ያው ፊትም ጀምሮ ህወሀት ነው። አራጊ ፈጣሪውም ህወሀት ነው። የሚፈልገውን ያደርጋል። ደስ የሚለውን ነገር ያስቀጥላል። ደስ የማይለውን ነገር ደግሞ ይኮንናል። መኮነን ብቻ አይደለም፣ እርምጃ ይወስዳል። በዚህ መንገድ ነው እንግዲህ ውጣ ውረዱ የመጣው ድርጅቱ ራሱ ኢህዴን የሚባለው ድርጅት። እነዚህ ሲደረጉ ያው በርካታ የማፈንና በርካታ ሰዎችን ማሳቶናል። በዛን ጊዜ እንዲያው ትላልቅ ሰዎች እንዲያው ምሳሌ ባነሳለ በርካታ ከነ ኡስማን፣ ከነ ንጉሴ ጺሞ ብሎ ከነ አውጃኖ እነዚህ ነገሮች ሌሎችም ሌሎችም ከነ ሙሉ አለም ከትግል ገና ደርግ ከመውደቁ በፊት ጀምሮ ደርግ ከወደቀ በኋላ እነዚህን ሰዎች ማሳጣት ስራ እየተሰራ እንደነበር እናውቃለን። አነሰ በዛም ይህንን የሚኮንን ኃይልም ነበር። ግን የሚኮንን ኃይል ደግሞ ይኸው ይባረራል፣ ይታሰራል። ያው ሲባረር ነግበኔ እንዳልኩ ቅድም ያለው ነገር አለማወቅም ሊሆን ይችላል፣ እያወቅም ሊሆን ይችላል። እነሱ ሁሉ የሚሰሯት በንቃት ነው። የእኛ ደግሞ በንቃት አይደለም፣ ከቅንነት ከታማኝነት እና ሀገርን ከማዳን ቀጣይ ያለው የተነገረውን ነገር ተግባራዊ ከማድረግ አንጻር ስንቅ ሰንቀን ወይም ደግሞ ሰንቆ እየሄደ ስለነበረ አብዛኛው ኃይል እነዚህ ነገሮች ተቋቁሞ ያው እንዳልኩ ደርግ እስከሚደመሰስ ድረስ ነው እንግዲህ እነዚህ ነገሮች ተሸክመን አዲስ አበባ የገባ ነው።
በዛ በትግል ወቅት በተለይ በአማራ መሪዎች ላይ፣ በአማራ ታጋዮች ላይ የተለያዩ በደሎች፣ የተለያዩ ችግሮች ይከሰቱ ነበር። ህወሓት መጠቀሚያ እንጂ ያለውን ዓላማ በትክክል ለማስረጽ አልተጠቀመበትም ነበረ። ይሄ በተደጋጋሚ የሚነሳ ነገር ነው። ከዛ በኋላ በሂደት ምን ነበረ?
ኢትዮጵያ ነጻ እናወጣለን ከሚል ወይም ደግሞ ሌላውን ብሔር ብሔረሰብ ነጻ እናወጣለን እንዳልነበረ ያው በታሪክም በአጋጣሚዎችም እናውቃለን። ነገር ግን በኋላ ደግሞ እየቆየ ሲሄድ ለእነሱ የማይጠቅማቸውና ያው መኖር እንደማይችሉ ካወቁ በኋላ ያን ነገር ቀይረው ኢትዮጵያ ነጻ እናወጣለን በሚል መንገድ ነው እንግዲህ ከሌሎች ድርጅቶችን በጋራ ሆነው ኢህአዴግን የመሰረቱት። ኢህአዴግ የሚባለው 1981 የተመሰረተ ነው። እዛ በፊት የነበረው የእያንዳንዱ ድርጅት የራሱ የሆነ የራሱ ግንባር ነበረው። ህወሀትም የራሱ ግንባር አለው፣ ኢህዴንም የራሱ ግንባር አለው። ሁለቱ ናቸው። ከዛ በኋላ ነው ከ81 ከ82 በኋላ ነው ኦህዴድም ሌላም ሌላም የተመሰረተውና ዞሮ ዞሮ ምንድነው የእነሱን እንጀራና ወይም ደግሞ የእነሱን ጥቅም የማይጎዳ ነገር በሙሉ እነሱ በእነሱ ነው የሚመራው ሁሉም ነገር። እውነት ለአማራ ህዝብ ለኢትዮጵያ ህዝብ እያሰቡ አልነበር የሚሰሩት። የዚህም መነሻውና መጨረሻው ያየሁት ነገር ምንድን ነው? እምነት እንዳልነበራቸውና የመጀመሪያው ዓላማቸውን ያፈረሰባቸው ጉና ውጊያ ላይ መጀመሪያ ካልዋ ወንዝ ነው ከዚህ ነው እያሉ እየከፋፈሉ ሲያወያዩ ስለነበረ መጀመሪያ ርዕዮተ ዓለሙ እንደዛ ስለነበረ በኋላ ቀይረው ያው ሰራዊቱ በዚህ ትናንት የተነገረ ሌላ ነው፣ አሁን የተነገረ ሌላ ነው ተብሎ ጉና እንደፈረሰ አስታውሳለሁ። የጉና ውጊያ ላይ ፈርሶ ትግራይ ተወላጅ የተባለ በሙሉ እኛ ደንበራችን አይደለም ሰው ሀገር ነው የምንዋጋው፣ ስለዚህ መፍረስ አለብን መመለስ አለብን ተብሎ እንዳለ እንደ ክፍል ነው የፈረሰው። ከዛ በኋላ እግዚኦ ተብሎ መጨረሻ ላይ እንዴት ተብሎ ሰውም ተለቅሞ እየተለቀመ ወደ ግንባር እንዲገባና ያው ያለው የውጊያ ሂደት በምንም ይሁን በምንም መቀጠል አለብንና ደርግ መጣል አለብን ተብሎ ነው። የጠላት የጠላት ካልሆነ እነዚህን ድርጅቶች የመረጣቸው ህወሀት ትክክለኛ ስላመናቸው ወይም ደግሞ ስለደገፉት ስለሚደግፋቸው አልነበረም። ሰው እየተበላ ነው የመጣው። በርካታ የኛ ሰዎች ተወግደዋል። ግን ሀይ የሚል ሰው የለም። እየተበላ እየተጣለ እንዳለ የአማራ ተወላጅ የኛ ተወክሎ የነበሩ ሰዎችም ይህንን እያዳመጡ እያዩ መጨረሻው ምንድን ነው የሆነው? እነሱ የበላይነት፣ ሌላው ደግሞ የበላይነቱን እያጣ ያው እዚህ ከደረስንበት ደርሰናል። ያ ነው መነሻው መሰረቱ። አሁን የመጣ አይደለም፣ አሁን የተከሰተ አይደለም። አሁን ይሄ ሰው መብላቱ፣ ሰው መቦጨቁ ወይም ሀገር ማፍረሱ አሁን የመጣ አይደለም። የመጀመሪያ ጽንሰ ሀሳባቸው መጀመሪያም የነበረው ነገር ራሳቸውን እያሳደጉ ራሳቸውን እያበለጸጉ፣ ሌላው ደግሞ የመግደል የመገዳደል የነበራቸው ዓላማ ስለሆነ ዓላማቸውን እውን ያደረጉት እንጂ አሁን ያመጡት አይደለም።
በሰራዊቱ መካከል ያለው መከባበር፣ የማዕረግ አሰጣጥ፣ እያንዳንዱ እንቅስቃሴ ምን ይመስል ነበረ? እንዴት ነበር ሲከታተሉ የነበረው?
አዎ፣ ስለ እሱም ያው ከመነሻ መጀመሪያ የበላይነቱ አለ ብዬ እንዳሰብኩልህ አደረጃጀቱም የተሰጠው ስራና መጀመሪያ ማዕረግ የተሰጠው ይህ መነሻ ተደርጎ ነው። አንደኛ እነሱ ያው ራሳቸውን ትልቅ አድርገው ስለሚገምቱ መቼውንም መቼም ይበልጣል ወይም ይበልጡኛል አይነት ነገር የለም፣ እንበልጣለን ነው። ያችን ነገር ምንድን ነው ያደረጉት? እኛ ኮር ነን ነው መነሻቸው። ገና ሲመጡ እኛ ኮር ስለሆን ሌላው ደግሞ ከኛ በታች ነው በሚል ነገር ሰሩ። ይሄን ሂሳብ ከሰሩ በኋላ ማዕረግ አሰጣጣቸውን በዚህ ተንተርሰው ሰጡ። እንግዲህ ኮር ነው ከተባለ አንተ አደለህም ወይም ደግሞ እኔ አቻ አደለህም፣ የተሻለ አስተዋጽኦ ነበረኝ፣ አንተ ግን የተሻለ አስተዋጽኦ አልነበረህም። ስለዚህ ማግኘት ያለብህ አንተ እንደሰጡህ ስም በእነሱ አቻ እኳ ብትሆን ማዕረጋቸው የእነሱ ያው ኮር ነው በሚል መንገድ የተሻለ ደረጃ ሰጡ፣ የተሻለ ማዕረግም ሰጡ። አስታውሳለሁ፣ የማዕረግ ሲሰጥ ሁለት ሰዎች ናቸው ሙሉ ኮሎኔል የሆኑት በብአዴን ደረጃ። ግን በርካታ ሰው አሁን የምታያቸው ጄኔራሎች ወይም ደግሞ ከዛ በፊት ያው ተጽዕኖ አስመሯቸው የወጡ ሰዎች በእነሱ አቻ የመጡ ናቸው። ግንባር አፍርሰው ሰራዊት መርተው ክፍለ ጦርም ብርጌድም ከዛ በላይም ከዛ በታች መርተው የመጡ ሰዎች ናቸው። ግን እዚህ ላይ ስትመጣ በሰላሙ ጊዜና ይሄም ሲሰጥና ሲደለደል ግን አሁን ባልኩ መንገድ ታስቦ በስሌት ወታደራዊ መሪም እኛ ነን፣ ወታደራዊ መሪዎችም እኛ ናቸው። ማግኘት የሚገባው የኛ ሰው ነው። ስለዚህ እነዚህ ሰዎች ምንም አይደለም ተብሎ አስታውሳለሁ። በርካታ የክፍለ ጦር አመራሮች ቀሩ በስመ አማራ በመሆን ብቻ። እና ሁለት ሰዎች ሙሉ ኮሎኔል ወይም ደግሞ የክፍለ ጦር አዛዥ ተብለው ሲሰጡ፣ ሌሎቹ ግን እንዳይሰጡ ተብለው ያው ነፍጠኛ ናቸው፣ አመለካከታቸው ጥሩ አይደለም ተብለው ቀሩ።
የተለያዩ የማዕረጎችን ተቀብለዋል።
አዎ፣ እዚህ እስከደረስኩበት ድረስ ያው በደረጃ ነው የመጣሁትና ዝም ብሎ ዘሎ አይመጣም። በነበረን የስራ ሁኔታ እየተገመገመ እየታየ እየተወዳደርክ እና ዋናው ነገር የስራ አፈጻጸምህ ነው። ብዙ ነገር አጥቻለሁ። መቼም ኢትዮጵያ ምን ጠቀመሽኝ አይባልም፣ ምን ጠቀምኳት ነው የሚባለው። እሷ ሀገር ናት፣ ግን ሰዎች ነው እንደፈለጉ የሚያደርጓት። እና እኔም ያው የዛ መከራ ተቋዳሽ አንዱ ስለነበርኩኝ ግን በመሀል በነበረው ሳንካ የዘረኝነት ተጽዕኖ ዘርን ማዕከል ያደረገ ነገሮች ስለነበሩ ያው በመሀል ታስሬ ስለቆየሁ ብዙ ነገሮችን ያው አይቻለሁ በእስር ቤት።
ለ8 ዓመታት ታስረው እንደነበር ሰምቻለሁ። በምን ምክንያት ነበር? መቼ ነበር ወደ እስር ቤት የገቡት?
እኔ የታሰርኩት 1987 ነው ለመጀመሪያ ጊዜ የታሰርኩት። እና እኔ የነበርኩት አጋዚ ነው። አጋዚ ኮማንዶ ክፍለ ጦር ነው። እድሜን የሚያሳለፍኩት እዛ ነው። እና እኔ እስር ስልህ እንደ ማንኛውም እስር ቤት አይደለም። ከህዝብ ጋር ትታሰራለህ፣ ብቻህን ትታሰራለህ። ሌላም ሌላም የእስር ያው ብዙ መመዘኛ አለው እስር። ነገር ግን እኔ ስታሰር 97 ሌሊት ነው የታሰርኩት። ተጠራሁ፣ ታሰርኩ። ለምን ታሰርኩ አላውቀውም። የታሰርኩበት ማዕከላዊ ነው የታሰርኩት። የሚገርምህ ነገር መታሰር መጠርጠር አይደለም። መታሰር መጠርጠር ምንም ማለት አይደለም። አንድ አመት ሙሉ ብቻዬን ታስሬ፣ አንድ አመት ሙሉ ሰው ሳላይ፣ ምንም አይነት ውሃ ነገር በገላዬ ሳልነካ፣ ምንም አይነት ፀሐይ ሳልነካ፣ አንድም ቤተሰብ እኔን ሳያወራኝ ወይም ደግሞ እዚህ አለ ተብሎ ሳይነገር አንድ አመት ሙሉ ground ታስሬ። በዛን ጊዜ ያን ያህል ጊዜ ስፈጅ እውነት ለመናገር ቤተሰብ እንኳ እንዳይጠይቅ እዚህ ቦታ የለም ሌላ ቦታ ነው ያለ ተብዬ እንድደበቅ ነው የተደረገው። እንደ እብድ ራቁቴን የሄድኩበት ቀንም አለ። ለምን ልብስ የለኝም። አሮጌ ፍራሽ ጋር ነው የምተኛው፣ አሮጌ ብርድ ልብስ ነው የምተኛው። ያ ሁላ ሲደረግ ብርድ ልቤን አፍኖ እያሰቃየኝ እዛ ማዕከላዊ የሚባል ground ውስጥ ገብተህ ምንም ሰው በሌለበት ዋሻ ውስጥ ገብተህ መቆየት በጣም ከባድ ነው። አንዳንዴ አልፎ አልፎ ውሃ ለመታጠብ ሌሊት 10 ሰዓት እከፈታለሁ። ስከፈት የ shutter ነው፣ ይሄም ዝግ ነው። እኔ የምሄደው ወደዚህ ነው፣ ጨለማ ነው።
ውሃ ብትሄድም ጨለማ ነው። እንደዚህ ብትወጋም ያይህ የለም። እንደዛ ብዬ ነው የቆየሁት። እሱን ለመግለጽ በጣም እኔ አሁን ሰው በስማ በለው ስለ ሰው መታሰር፣ ስለ ሌላ መገደል፣ ስለ ሌላ ስቃይና በደል ይናገራል። ይሄ ግን ከዛ በላይ ብዙ ነገር ስለደረሰብኝ፣ በአይኔም ስላየሁት፣ ለሌላ ሰውም ለራሴም ስለደረሰብኝ አሰቃቂ ነው። እኔ በዛ በፊት ህወሓት ወይም ኢህአዴግ እንደዚህ ያደርጋል ብዬ በህይወት አስቤም አልሜም አላውቅም። ምክንያቱም ብያለሁ፣ አንዳንዴ አለማወቅም እውቀት ነው። ሳናቅ የኖርነ ሰዎች ነን። እድሜያችን የፈጀነው እዛ ውትድርና። ድንገት ያ ነገር ሲመጣብን ደግሞ ሁሉ ነገር ለእኛ ጨለማ ሆነ። ጓደኞች ነበሩኝ አስታውሳለሁ፣ ከኔ ጋር ተጠርጥረው የታሰሩ። ሁላችንም ኮማንዶ ነን፣ አራት ነን። አራታችንም የራሳችን ዋሻ አንገናኝም። ቅማል እንደዚህ እንደ ቆሎ እያፈስኩ እየጣልኩ እባካችሁ በደብዳቤ ነው እንደ አርጌ በወረቀት በስር ነው የምልከው ደብዳቤውን። እባካችሁ ሌላው ይቅርና ወይ መርምሩኝ፣ የገባሁበትን ነገር ልወቅ፣ ወንጀልንም ልወቅ፣ እውነት ሐሰት ልበል። ሲቀጥል እኔ ራቁቴን ነኝ። ስገባ ያገባኋት ስፈተሽ 400 ብር አለሽ ያስታውሳለሁ። እና 400 ብር ስላለ እባካችሁ የሆነ ቱታ ገዝታችሁ እንድትሰጡ ብዬ ደብዳቤ ነበረ እንትን የምለው። ድንገት ሰው ሲያልፍ ያው አሳሪ ፈቾቹም እነሱ ናቸው፣ ሌሊት በር የሚከፍቱ እነሱ ናቸው። ሌላ ሰው አይመጣም። ሌላ ቋንቋ ተናጋሪ በዛ አካባቢ አይደርስም። መርማሪም በር ከፋችም ስንቅ አቀባይም እነሱ ናቸው። ምንም የሰማኝ ሰው የለም። ከዛ ለ5 ቀን ለ6 ቀን አድማ አረኩ። ምናልባት ፍትህ ይሰጡኛል፣ ምርመራም ያቀርቡኛል፣ ብሎም ልብስ ይገዙልኛል ብዬ ነበር እንጂ ሌላ ነገር ያደርጋሉ ብዬ አይደለም። መልስ የለም። ቢሞት ምን አገባው ነው። መጨረሻ ላይ አስታውሳለሁ፣ አንዲት ትግሬ ናት፣ ሐኪም ናት። ሞራሌን በቃ አይዞህ ራስን አጽናና፣ ምንም ችግር የለውም ለማለት መጣች። ምን እንዳለችኝ እሱ አስታውሳለሁ። ብትሞትም ወንጀለኛ ነው ብሎ መንገድ ላይ ይጥልሃል። ድርጅቱ ከተበላሸ ቆይቷል። የራሱን ሰው እየበላ እንደሆነ ገብቶናል። ስለዚህ ለቤተሰቦች መድረስ ከፈለክ ይህን ጉዳይ ራስን እንትን ማድረግ አለብህ። ስለዚህ ይህን ድርጅት አምነህ ራስን በራስህ እንትን አትበል፣ ህልክ ውስጥ አትግባ። እሷ ራሱ አልቅሳ ሄደችበት። አሁን ያልኩህን ያን ነገር ስታይ፣ መኝታዬን ስታይ፣ ቦታውን ስታይ፣ ሁለመናዬን ስታይ፣ እዛ ውስጥ ሽንት ቤት እዛ ውስጥ ነው፣ በእንትን ነው በፖፖ በሆነ ነገር ያን ሁላ ስታይ በጣም አልቅሳ ነው ሄደችው። ለዚህ ሁሉ አመት ሰርተህ ለአንተ አይገባህም ነበርና እንግዲህ ያለው ነገር እግዚአብሔር ካንተ ይሁን ብላ ነው የሄደችው። እና በዛ እስር ቤት ስልህ እኔ እውነት ለመናገር እንዲያው ጨካኝና ረመኔ መሆናቸውን ያየኋቸው በዛን ጊዜ ነው።
ስንት ዓመት ካገለገሉ በኋላ ነው እስር ቤት የገቡ?
እንግዲህ ከ1980 ጀምረህ እስከ 1997 ድረስ አስበው ወደ 20 ምናምን ዓመት ቆይቻለሁ። ከዛ ውጭ እኔ ሌላ ማገለግለው የለኝም። ግን ውለታ ቢስ ናቸው። ውለታን አያውቁም። ዞሮ ዞሮ ለነሱ አድጎ የሆነ ተንኮል ያመጣል ወይም አድጎ የሆነ ነገር attack ያደርጋል ብለው የሚያስቡትን ነገር እነሱ ከመግደል፣ ከማሰር፣ ከማባረር ወደ ኋላ አይልም። ስላልደረስን እንጂ ከዛ በፊት የነበሩ ሰዎች በዛ መንገድ ሲሄዱ ይሄ እንደሆነ እኛ እናውቃለን። ግን ያው ቀስ በቀስ ለሁሉም ስለደረሰ እኔም ደግሞ አንዱ የደረሰብኝ አካል ስለሆነ ቤተ መንግስት ነው የነበርኩት። በኋላ አስታውሳለሁ በስድስተኛው ወር ሌሊት ተጠራው። 8 ሰዓት ተጠራው። 8 ሰዓት ስጠራ እንግዲህ እዛ ቤት ስትመረመር ዓይንህን ገልጠህ አትመረመርም፣ ነውር ነው እና ጨለማ ነው። ሌሊት ተጠራው፣ ወይ ልትገረፍ ነው ወይ ደግሞ ትመረመራለህ ወይ ደግሞ ሌላ ነገር ወይ ቤት ትቀይራለህ ወይ ሌላ ነገር ትሆናለህ። ለዚህ ነው ከቤት ቤት ይቀይሯል። እንደ አጋጣሚ ሆኖ ገጣው ስወጣ ካቴና ይገባል። ከካቴና ቀጥሎ ዓይንህን ትታሰራለህ። እዛ ሰው ይጎትሃል። የሚጎትህም የነሱ ሰው ነው። በነገራችን ላይ ሰው አይጎትህም። ለምን? ዓይን ያሳየዋል፣ ማን እንደሆነ ያሳየዋል። አተሳሰሩ ትክክል አይደለም ብሎ ስለሚታሰብ የሚያስረው ማነው? ታማኙ የነሱ ሰው ነው። ሄድኩኝ፣ አስታውሳለሁ። ተክላይ ነው የሚባለው። ሲመረምረኝ ለምን ታሰርክ ታውቃለህ ወይ አለኝ። አላቅም አልኩ። እንዴት አታውቅም? አንተ እኮ ወንጀለኛ ነህ አለኝ። ለምን ነው ወንጀለኛ መሆነው? እኔ አላውቅም። እርግጥ እናንተ ወንጀለኛ ብላችሁ ይዛችሁኛል፣ ግን ወንጀሌን ብታሳውቁኝ ደስ ይለኛል የሚል ነገር ተናገርኩኝ። ታውቀዋለህ፣ ነገር ግን ያው መናገር ስለማትፈልግ ህልከኛ ስለሆንክ ልነግርህ እችላለሁ አለኝ። እሺ አልኩት። በስም ነው አያቀኝም እሱ፣ በዝና እንደዚህ ዝም ብሎ አዱኛ የምትባለው አንተ ነህ ምናምን ብሎ ነው እንትን ያለኝ። ከዛ ምን አለኝ፣ መለስን ለመግደል አሲረሃል፣ አንደኛው ክሴ ነው። የአማራ ተወላጁ የሆኑ ሰዎች የታሰሩትን ለማስፈታት የአማራ ቡድን ወይም ደግሞ የአማራ መኮንኖችን አሰባስበሃል። ሁለት፣ ቤተ መንግስቱን ስለምታውቀው በሩን ወደዛ ለማስገባት አሲረሃል። ለቅንጅት ብር በትነሃል፣ እንዲበተን አድርገሃል ይላል። በቃ እኔ ግራን የገባኝ ራሱ ሳቅኩም አዘንኩም። እናንተ እንዴት ነው እናንተ የምትገምቱት እና እኔ ደግሞ ራሴ የምገምትበት መንገድ የተለያየ ነው። አንድም ቀን በዚህ ጉዳይ ላይ አስሬም አስቤም አላውቅም። ነገር ግን ይህን ያላችሁን ሰው ፊት ለፊት አምጥታችሁ አገናኙኝና የፈለጋችሁ እርምጃ መውሰድ ትችላላችሁ፣ መብታችሁ ነው። እኔ ለሞት አንድ ቀን ፈርቼ አላውቅም። አይደለም እዚህ ቁጭ አድርገህ እየመረመርከኝ ሌላ ህይወት ማሳለፍ መጥቻለሁ። ቆስያለሁ፣ ደምቻለሁ፣ ወጥቼ ወርጃለሁ። ለእኔ ይህ ምንም ማለት አይደለም። ግን ለአንተ ቢሮ ማሞቂያ ተብሎ የሚመጣ ጥያቄ ከሆነ ደግሞ ስህተት ነው። ስለዚህ በእኔ ላይ ማንም ይሁን ማንም የማንም አካል ይሁን አዱኛ ይህን ሲያደርግ አይተነዋል፣ ሰምተናል ብሎ የፈለገ ሰው መጥቶ ቢመሰክርብኝ አንገቴን እሰጣለሁ አልኩት። አይ ለምን እንደዛ እንላለን? አንተ ራስህ ባንደበትህ እኮ እያወቅከው መናገር መቻል አለብህ አለኝ። አይ እንግዲያውስ ወንድሜን ያላቅም። ስለዚህ የግምታችሁን ወይም ጥርጣሬያችሁን የሆነ እያስቀመጣችሁ ያላችሁት እንደ ግለሰብ ከሆነ ሌላ ማድረግ ይቻላል። እኔ እንዲያውም ሰው ገላችሁ ወይም ደግሞ አስገድለው በእኔ አሳበው ሊሆናችሁ የጠበቅኩት እንጂ መንግስት እንደዚህ ታደርጋለህ ብላችሁ ትከሱኛላችሁ ብዬ አስቤ አላቅም። ግን ማረጋገጫው ካላችሁ ሁልጊዜ እኔ ዝግጁ ነኝ ብዬ በዚህ አቋረጥኩኝ። በል እንግዲያውስ እንደዛ ከሆነ ምስክር እናመጣለን ምናምን አሉኝ። መልካም ደስ ይለኛል። ይህን ሁሉ አይቻለሁ ሰምቻለሁ፣ አይደለም አይቻለሁ ሰምቻለሁ ብሎ የፈለገ ክፍል ከመጣ እኔ ለሞት ወይም ደግሞ እናንተ የፈለጋችሁ እርምጃ ለመውሰድ ዝግጁ ነው ያልኩት። መልካም አለኝ። ሌሊት መልሶ እንደገና ወደ ቤት የላከኝ። በዛ በኋላ ቀረ ቀረ። ያን አንድ አመት ቆይቼ መጨረሻ ላይ ነርቭ በሽተኛ ሆንኩ። ምክንያቱም ብርድ ነው፣ ፀሐይ የሚባል አላውቅም። እዚህ ልቤ ላይ የሆነ የሚፈላ ነገር አለ። ያው ቅዝቃዜ ስላለ የነርቭ በሽተኛ ሆንኩ። ከዛ አይኔ ራሱ አሁን ያለቅሳል። ለምንድን ነው የሚያለቅሰው? ፀሐይ የሚባል ብርሃን አይተናናቅም። ስወጣ እንዴት አድርጌ የፀሐይ ብርሃን ልመልከት? ከአንድ አመት በኋላ አይኔን ልክ እነሱ አስረው እንደሚወስዱኝ አይኔን ስወጣ ታስሬ በመኪና ታፍኜ እንደገና መጨረሻ ታጠቅ ሄድኩኝ። ታጠቅ ሄጄ ፀሐይ ብርሃን ያው ክፍት ሆነልኝ። ከዛ ቤተሰብ መጥቶ እንዲያይ ተደረገ። ለ2 ወር ይመስለኛል እዛ ፀሐይ ብርሃን እየተለማመድን እዛ ከጓደኞቼ ጋር ቆየን። ወደ ፍርድ ቤት ሳንቀርብ ራሳቸውን የፈለጉትን ነገር አደረጉ። የሚፈልጉትን ነገር ማግኘት አልቻሉም። ያው በራሳቸው አስተዳደራዊ ሁኔታ አሉና መጨረሻ ውሳኔ ትባረራለህ ተባልኩኝ። እኔ እና አንዱ ጓደኛ አሁን አለ ኮማንደር ምስጋናው፣ እኔና እሱ እንድንባረር ተደረገ። የሁላችንም ሻለቃ ነን። አንድ ማዕረግ ቀንሰው ወደ ክፍል መለሱት። ሶስታችን በዚህ መንገድ ተነተኑና ያው አባረሩን። ስባረር ጠይቄ ነበር። አንደኛ ህይወቴን በሙሉ የቆየሁት ወታደር ቤት ነው። ስለ ማህበራዊ ህይወት አላቅም። ቤተሰብ አለኝ፣ ልጆች አሉኝ። ቢያንስ እንኳ ስንቱ ሰው ቦርድና ጡረታው ተከብሮ ለጡረታ እንኳ ባልደርስ ቦርዴ ለምን አይከበርልኝም? ፍርድ ቤት ቀርቤ ውሳኔ እስካላገኘው ድረስ አስተዳደራዊ ሁኔታው ለእኛ መብት ስለምን አይቆምም? ቢያንስ ይሄ ማድረግ አለባችሁ ስንጠይቅ ይህን ጥያቄ ከጠየቃችሁ ውርድ ከራሳችሁ ተባልን። ፍቃዱ የእናንተ ስለሆነ በሚል ተባረን ወጣን። ምንም አይነት የገንዘብ income ስላልነበረን፣ ገንዘብም ስላልነበረን፣ የምናውቀውም ሰው ስላልነበረ ያው ይጨልምብሃል። እውነት ለመናገር የምትበላው ነገር በእለቱ እኳ የምትበላው ነገር ከሌለ በጣም በጣም ውጥረት ውስጥ ትገባለህ።
ቀን እንዴት አይጨልም ጉም አይሆን ደመና ጉም አይሆን ደመና።
በዚህ እድሜ ሁለተኛ መቼም ሌላ የሆነ ነገር ማድረግ አልችልም። ምንድን ነው ማድረገው? አሰብኩ አሰብኩ አሰብኩ። መጨረሻ ላይ ምን ማድረግ አልቻልኩም። ወጣሁ። ሁለታችን ወጣን። የግል ህይወታችንን መስረት ገንዘብ እንኳ ባይኖረን ምን ማድረግ እንዳለብን የሚረዳንም ካለ የሚያውቀን ሰው ካለም እንግዲህ ያው ብለን ወጣን። ከዛ በኋላ ሁለታችንም ወደ ባህር ዳር ነው የመጣ ነው፣ ሌላ ምርጫ ስለሌለን። እሱ ብቻ አይደለም። ከወጣሁም በኋላ ሁለት ነገሮች ተነግረዋል። አንደኛው አዲስ አበባ እንዳልኖር ተነገረ። አዲስ አበባ ቤተ መንግስት፣ ካሳንቺስ አራተኛ እንዳልታይ ገደብ ተደረገ። ሁለተኛ ጎንደር እንዳልታይ ተደረገ። መኖር ያለብኝ ባህር ዳርና ባህር ዳር ብቻ እንደሆነ ተወሰነልኝ። ሌላኛው ነገር በምንም መንገድ ከመንግስት እንዳልቀጠር ወይም ደግሞ እንዳንቀጠር ደብዳቤ በተወካዮች ምክር ቤት ጸድቆ ወጥቶ ለየክልሎች ተበትኗል። ስለዚህ በቃ ምንድን ከእስር ቤት የበለጠ ሌላ እንትን ውስጥ ገባን፣ ጭንቀት ገባን። ከኋላ ከኋላ ደግሞ ደህንነት ያሳድሃል። እንደገና በየቀኑ ከአርበኞች ከሌላ ከሌላ ሄደዋል እየተባለ ደግሞ information ይሰጣል። እኛ ቁጭ ብለን ማለት ነው። ይህን ሁሉ መከራ መጨረሻ ላይ አንድ ቀን ተሳስቼ ቤተሰብ ጎንደር ስለሆነ ተሳስቼ ጎንደር እመጣለሁ። ተመልሶ የእስር ማዘዣ ወጣብኝ። ፈልጋችሁ ባለበት እንዲታሰሩ የሚል መጣ። ያው ሰው ስላለን እዛ ሰብስበው ስለተናገሩ ሰው ደውሎ አይ ሊያስሩ እየመጡ ስለሆነ ጥንቃቄ ማድረግ አለብህ እና ዛሬ ተወስኗል፣ ባለበት ተፈልጎ እንዲታሰር የሚል ነገር ተነግሯል። ነው አዎ፣ መልካም። 5 ሰዓት ነው አስታውሳለሁ። ሌሊት 5 ሰዓት ነው የተደወለው። ያን ካረኩ በኋላ ከዛ በኋላ እኳ ያው ሁለተኛ መቼም ያን እስር ቤት ያየ ሰው ሁለተኛ ጉልበት ያለው ሰው ወይ ደግሞ የሆነ አቅም ያለው ሰው ሁለተኛ ወደዛ መግባት ያው ሌላ ጉዳይም ስለሆነ ሌላም ችግር ስለሆነ እዚህ በኋላ እኳ ችግር የለውም። ትናንትም ተሸውጄ በማላቀው ባላረኩት ነገር ካልሆነ በሚል ነገር ራሴን በራሴ እንትን አረኩ። ሌላ ጓደኛችን ጋርም ተደዋወል። ከዛ በኋላ እኔ ራሴን ቦታ ፍለጋ ነው የሄድኩት። መቼም እዚህ በኋላ አይን እያየ እጅ ለእነሱ መስጠት አንደኛ ይገሉኛል፣ እውነት ለመናገር ብዙ ሁለተኛ ይገሉኛል። ያው በእነሱ ግምት እኔ በቃ ሁሌ ሳሴር እንደማደር ተንኮለኛ እንደሆንኩ የሆነ ሰው በስራዬ ብዙ ነገር እንደምሰበስብ እንደዛ ነው የሚረዱት። ይዛ ምልክቱ ምነግርህ አንድ ጊዜ ሁለተኛ ስታሰር ከከፍተኛ መኮንኖች ሁለተኛ ታሰር ያለው በነገራችን የመጀመሪያውን ነው ምነግርህ። ጌታቸው ምናለኝ ሌሊት ጠርቶ ነው ያው ታፍኜ ነው የሚሄደው እንዳልኩ ታስሬ አዱኛ ለኛ ቤት አልኩት። አንተ ዛሬ ሳይሆን ትናንት ነው መሞት የነበረብህ አለኝ።
ጌታቸው አሰፋ ነው።
አዎ፣ አንተ ዛሬ ሳይሆን ትናንት ነበር መግደል የነበረብኝ አለኝ። ምን ችግር አለው አሁን ብትገለይስ በእጅ አይደለ ወይ አልኩት። አሁንማ ምን ያደርጋል አለኝ። ለምንድን ነው እንደዛ ያለኝ? በርካታ ከ40 ያላነሰ ሰው አብረን በጋራ ታስረናል። አሁን ሁለተኛ ወደ 7 ዓመት ስቆይ ማለት ነው። ሁለተኛ ስታሰር እና ያው ሚዲያውም ሌላውም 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 ያው ሽፋን ስለሰጠው ምናልባት እኔን ነጥሎ መግደሉ ለሱ ሌላ መስሎት ይሆናልና ከዚህ አንጻር እንደዛ ነው ያለውና በቃ እነዚህ አይነት ነገሮች ውስብስብ ያሉ ነገሮች ነው ያሳለፈ። እውነት ለመናገር እኔ እንደዚህ ሆኜ ህይወቴ እንደዚህ ያልፋል ብዬ አልጠበቅኩም ነበር። የኔ ብቻ ህይወት አይደለም። በነገራችን ላይ ብዙ ስቃይ እንዳለ እዛ እስር ቤት ያየሁት፣ ብዙ ሰው ሲያለቅስ፣ ብዙ ሰው ሲገረፍ ስለሚያድር ለካ ኢህአዴግ እንዲህ አይነት ጨካኝ፣ በቃ ኢህአዴግ ማለት ሌላ ትናንትና ኢህአዴግ ደርግን ሲኮንን በማዕከላዊ ጨፍጫፊ፣ አራጅ፣ ሌላ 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 አንጠልጥሎ ገራፊ፣ ዘቅዝቆ ገራፊ፣ ጎጠኛ፣ ዘረኛ እያለ የሚያወራው ያስተማረንም ይሄንን ነው። ይሄ አለ ብሎ ነው። እውነት ለመናገር እዛ ማዕከላዊ ገብተህ ስታይ ደግሞ የሚሰራው ስራ ይሄ ነው። እንዲያውም ከደርግ የባሰ ጨፍጫፊና ጨካኝ አረመኔ ድርጅት መሆኑን ያየሁት እዛ ገብቼ ነው። ለካ ሳላቅ ነው የኖርኩት። ህይወቴን በሙሉ ልጅነቴን የፈጀሁት ስህተት መሆኑን ያየሁት እዛ እስር ቤት ገብቼ ነውና ቤተሰቦችም ሰቃይተዋል። ባለቤቴ ሰቃይታለች። በእኔ ምክንያት ሰው መቼም በሰራው ወንጀል ነው መጠየቅ አለበት ተብሎ ነው መቼም ህጉ የሚያስቀምጠው። ህጉ ያው የስሙላ ህግ ቢሆን በወረቀት ብቻ ነው፣ በተግባር ሌላ ስለሆነ ምንም በማታውቀው ነገር ተሰቃየች። ከደሞዝ ተከለከለች፣ ከማዕረግ ከኃላፊነት ከለከሏት። ገንዘባታ በእግሯ እንድትጓዝ ተደረገች። ከሄደች በኋላ እያመነጫጨቁ አንቺ እዛ አንቺ እዚህ፣ ሴቷ ወንዷ እንደፈለጉ እያደረጓት ተሰቃየች ባለቤቴ። ያው ምንም ማለት አይደለም። እኔ የማበላው ነገር ለልጆቼ የለኝም፣ ከእጅ ወደ አፍም የለኝም፣ ቦርድም የለኝም፣ ጡረታም የለኝም፣ የሚረዳኝም የለም። ስለዚህ ዞሮ ዞሮ እሷ በምታገኘው ነገር ነበር። ከዛ በኋላ የእሷ ቤተሰቦች ናቸው ልጆችም እንዳይራቡ እሷም እንደፈለገው እያለቀሰች 24 ሰዓት ህይወት በዚህ መንገድ ነው የቀጠለችው። የባለቤቴ ቤተሰቦች ባይኖሩ እውነት ለመናገር እኔም ራሴ ልጆች የራሳቸው በዚህ ህይወት አሁን ባለበት እንትን ላይ ቁመና አይገኙም ማለት ይቻላል። የፈለገ ነገር ይሁን ከእሱ ጋር ማንም ሰው እንዳይቀርብ፣ እሱ የቀረበ ሰው በእሱ አይን ይታያል ተብሎ እነሱ ግን የፈለገ ነገር ይሁን በሚል ከእሱ ከእነሱ አይበልጥብንም በሚል የመጣውን ነገር እንቀበላለን ብለው ያደረጉት ነገር በሙሉ አሁን ላለኝ ወይም ደግሞ ቁሜ እንዲህ ልጆችም ደግሞ በህይወት እንዲቆዩ ያደረጉት ምናልባት መጨረሻ እንዲያው ምስጋና በዚህ ደረጃ የነሱ ነው። ከዛ ውጭ ግን ያን አድርጌ ከጨረስኩ በኋላ ያው ይህ የመጀመሪያው ምዕራፍ ነው የምነግርህ። ማንም ሰው ባልሄደበት፣ ማንም ሰው ባልተሰቃየበት የኛ የነበረውን ስቃይ ነው የምነግርህና የማዕከላዊ ቆይታዬ በዚህ የነበረው።
ቀን እንዴት አይጨልም ጉም አይሆን ደመና ጉም አይሆን ደመና።
ሁለተኛ ስንታሰር በርከት ያለን ሰዎች ነው የታሰርነው። እኛን የአማራ ማንነት መነሻ አድርጎ ቅንጅትን መነሻ ይደረግ እንጂ እዛ ፊትም የነበረው ነገር አማራን የማውጣት፣ አማራን የማባረር፣ የማፈናቀል፣ የአማራ አመራሮች እንዳያድጉ በቃ አማራ የሚባል በነገራችን ላይ በእነሱ ላይ በጣም አስቸጋሪ ነው። በቃ እኔ ምን ተጽዕኖ እንዳሳረፈባቸው አላቅም። ምናልባት በታሪክም ከሄድክ እነሱ ናቸው ተጽዕኖ ያሳደሩበት እንጂ በአማራ ላይ የአማራ ሕዝብ በእነሱ ላይ ተጽዕኖ አሳርፈዋል ብዬ በታሪክም አላቅም። በመጣሁበት ህይወቴም እኔ እንደዚህ አይነት አላቅም። በቃ አማራ የሚባል ነገር ከሰሙ ያንገሸግሻቸዋል። ለምን እንደሆነ አላቅም። ከዛ በኋላ ሁለተኛ ታሰርን። ሁለተኛ ስንታሰር እንኳ እንደ ሀገር ነው የወጣው ሰው። አሁን ይህን ያህል ሺ ብዬ አልነግርህም። መጀመሪያ እኛ ስንታሰር እከሌ እንዲያርጓሃል፣ እከሌ ልኮሃል፣ እከሌ ልኮሃል ነው። ነፍሱን ይማረው እና ጀነራል ኃይሌ ጥላሁን ነበሩ። እሱ አደራጅቶ ልኳችኋል ነው አንዱ መጠየቅ እሱ ነው። ጠቅላይ ሚኒስትሩን እንድትገሉ፣ የህወሀት መሪዎች እንድትገሉ እያለ አደራጅቷችኋል። እነ ጀነራል ተፈራ ማሞ እነሱም እንደዚህ አድርገው እየላኳችሁ ነው። እነሱን ታውቃላችሁ፣ ምን አሏችሁ? ይሄ ነው በቃ ጥያቄ። ወይም ደግሞ ሌላ ማዕከላዊ ኮሚቴ ያነሳል፣ ወይም ትልቅ ባለስልጣን ያነሳል። ለቃ ለማፈራረስ የነበረ ነገር ስለነበረ ይሄ ነበረ። መጨረሻ ላይ ግን እኛ ከወጣን በኋላ ሁሉም እነዚህ አሁን ያልኳችሁ ሰዎች በሙሉ ተባረሩ። በእኛ ሰበብ ተደረገ። ኃይሌም ወጡ፣ እነ አሳምነውም ወጡ፣ እነ ተፈራም ወጡ። ምንም የቁጥር ስፍር ቁጥር የለውም። በሙሉ ከከፍተኛ ማዕረግ የሚባለው በሙሉ ተጠረጠረ። ለዚች ሀገር ታማኝ አይደለም ተባለ። አማራ የሚባል እዚህ ቦታ ላይ መኖር የለበትም፣ መነቀል አለበት ተባለ። እኔ እንጃ percent ለማስቀመጥ ራሱ ይከብደኛል። በሙሉ አውጥተው አባረሩት።
በመከላከያ
ጠቅላላ የተባለ ከሻለቃ በላይ ከሻምበል በላይ እነሱ በነገራችን ሰው አይንቁም፣ ማዕረግ ነው አይንቁም። ብቻ ለእነሱ አቤት ወዴት ካልክ ትኖራለህ። በቃ ችግር የለውም። እሱ ያለ ነገር አቤት ካልክ ታዛዥ ከሆንክ ትኖራለህ። ነገር ግን ጠንከር ብለህ ስራህንም ብትሰራ ካልታዘዝክ ትባረራለህና እኔ አንዳንዴ ሳስበው ምንድነው ለዚች ሀገር እትብታቸው የተቀበረው እነሱ ብቻ እንጂ ሌላው ሰው በዚህ ምድር ላይ እትብቱ የተቀበረ አድርገው አይረዱም። እውነት ለሀገሪቱ አስበው እንዳልሆነ እናውቃለን። ነገር ግን የራሳቸውን ፖለቲካዊ ሕይወት ውስጣቸው የሚበሉት ነገር አለ፣ ራሳቸው የሚያበለጽጉት ነገር አለ። ይህን ልትቃወም ስለምትችል እያደግክ ስትሄድም የምትሻማው ነገር እንዳለ አስበው የሚያደርጉት ነገር ስለሆነ በዚህ መንገድ ያው በታተኑን፣ አባረሩን። ወደ 46 ሰው በአንድ ቀን ወደ እስር ቤት እንድንገባ ተደረገ።
ሲታሰሩ የት ነበር?
አዲስ አበባ ነበር። ቤቴ ነው፣ ሄጄ ነው፣ ዘመን መለወጫ ነው አስታውሳለሁ። ባህር ዳር፣ ጎንደር እንቀሳቀስ ነበርና እዚህ እንደ አጋጣሚ ስታሰር ግን አዲስ አበባ ነው የነበርኩት። ያው ቅዳሜ ለመምጣት አርብ ተያዝኩኝ እና ቤተሰብ ደርሼ ለመመለስ ነው የሄድኩት። እዛ ቦታ እንደማልኖር እና እንደማልቆይ ያውቃለሁ። ለምን ቀጠናዬም እዚህ ነው፣ እዚህ ቁጭ በል የተባልኩት እዚህ ባህር ዳር። በዛን ጊዜ ከፍተኛ መኮንንም ዝቅተኛ መኮንንም ስለታሰረ ውጭም ሀገር ውስጥም ያለው ሰው በሙሉ ጥርፍርፍ አድርገው ከ active የሆነ ወታደር ውስጥ ያለ ለምሳሌ እነ ጀነራል ተፈራ፣ ኮሎኔል ፈንታው እና ሌሎች ሌሎችንም እዛው ያለውን የጠረጠሩትን የሚያሙትን ሰው በሙሉ ያዙ። እዛ እስር ቤት ስንቆይ ብዙ ነገርም ተደርጓል። አሁን መቼም የእነሱን እንትን ለመግለጽ ቅድም ብያለሁ። በአሰቃቂ ሁኔታ ይገርፈዋል፣ ያንጠለጥለዋል። በፈለጉት መንገድ የኤሌክትሪክ ከዛም ብለው የምንድን ነው የሚባለው ይሄ ክብልት ላይ ውሃ እየተሞላ እየተቋጠረ ድብደባው ልነግርህ አልችልም። ሁሌ እየታሰርክ ሁሌ በአይንህም በጨለማም በቀንም ታስረህ ነው የምትጎተተው። በነገራችን ላይ በቀን የሚባል ምርመራ የለም፣ በሌሊት ነው። ስለዚህ እንደዚህ እያደረግን ያው እዛ ቆየን። እዛ ከቆየን በኋላ ወደ ታች የወረድነው። በዚህ መንገድ ነው እንግዲህ የእስር ቤት ቆይታችን። ተገለን፣ አሸባሪ ተብለን፣ አገር አፍራሽ ተብለን የቆየ ነው። ክሳችን የሚለው እንደዚህ ነው። አሸባሪዎች ነው፣ ገንጣዮች ነው፣ ወይም ደግሞ ያው ምንድን ነው የሚባለው አፍራሽ ነው። በቃ በአጠቃላይ እነሱ ያው አፍራሽ እንደሆነና ኢትዮጵያ እንደምንበታትን ተደርጎ ነው። ግን የሚበትነው ማን ነው? እሱ ያው ፈጣሪ ስለሚያውቀው በዚህ መንገድ ለበርካታ ዓመታት ያው እስር ቤት ቆይተናል።
በተለይ ቀደም ሲልም ሲገልጹልኝ ነበር እና እንግዲህ ለ7 ዓመታት ነው ከዛ በኋላ በሁለተኛው ከታሰሩ በኋላ የቆዩት።
አዎ፣ እዛ በኋላ 7 ዓመት ቆየሁ። እንግዲህ 7 ዓመት ቆይታዬን ያው እንግዲህ ምን ብዬ ልግለጽልህ፣ አሁን ባልኩ መንገድ ነው። ያው የምትጠበቀው በእነሱ ነው። ምግብ ተፈትሾ ነው። ቤተሰብ እንዳይጠይቅ ተነግረዋል። በ mass media ነው የተነገረው። በሚዲያ እነሱ ጋር የተገናኘ ሰው ግንቦት 7 ነው። ግንቦት 7 ደግሞ ያው በሽብር የተፈረጀ ነው። ስለዚህ ማንም ቤተሰብ መጥቶ አይጠይቅም። እውነት ለመናገር እዛ ላይ 100 ብር ትልቅ ነገር ነው እዛ ማግኘት። ይህን በማንም አታገኘውም፣ ይከለከላል፣ ቤተሰብ ስለማይጠይቅ ማለት ነው። የእነሱን ወይም ፈቃደኝነት የሚሰጥ ምግብ አለ፣ ያው ቅያሬ የሌለው ያችን ነገር እየበላ ያን ያህል ዓመት መቆየት ከባድ ነው እና ተሰቃይተን ያን ያህል ዓመት ቆየን። ያው መጨረሻ እንግዲህ ለዛ ለአመት ቆይተን ስንወጣም ያው እንግዲህ ምንነታችንም አይታወቅም። ቤተሰባችንም ተፈናቅሏል። እንዳልኩ ቤተሰብ ጋርም ተፈናቅያለሁ እና ቤተሰቤ የሚረዳት የለም። ልጆችም ባለቤቴም በስቃይ በጥርጣሬ ነው የቆዩን። የሁላችንም የእኔ ብቻ አይደለም። በአጠቃላይ በዚህ ደረጃ የተጠረጠረና በዚህ ደረጃ የነበረ ሰው በሙሉ ቤተሰቡ ጋር የተፋታበት ማለት የተፈናቃቀለበት ቤተሰቡን ያጣበት ጊዜ ነው የቆየ ነውና በአጠቃላይ የነበሩ ሁኔታዎች ወይም ደግሞ እንዲያው ለመግለጽ ከባድ ነው። እያንዳንዷ እውነት ለመናገር መጽሐፍም ይወጣዋል ብዬ ነው የምናገረው የነበረው ድርጊት ስቃዩ እና በዚህ መንገድ ነው የቆየሁት ብዬ ነው የማስበው። እንግዲህ
በተለይ የምግብ አቅርቦት ከዛ በኋላ ከወጣችሁ በኋላስ እንዴት ነው?
ምንም
መቼ ነበር የተፈታችሁት? ጊዜውን ያስታውሱታል?
96 ወር እንደዛ ብቻ ነው እንግዲህ 2001 ነው የገባሁት። 2001 የገባሁት በ16 ይመስለኛል የወጣሁት። ያው እንግዲህ እንዳልኩ 90 እንደውም ብቻ አላውቅም፣ በዛ ነው የወጣሁት። ቀኑ ወሩን አላስታውሰውም። 98 2001 ላይ የወጣሁት 2007 ምናምን እንደዛ ይመስለኛል የወጣሁት። የተፈታሁት።
ሲፈቱ ምን አሏችሁ? እንዴት ብለው ፈቷችሁ?
ይቅርታ ብለው ነው የፈቱን።
ያው ደስ የሚለው ነገር እነሱ ያው system ኡም ዘዴውም በእነሱ እጅ ስላለ የፈለጉትን ማድረግ ይችላሉ። የሚወጡት የሚገባም ሳለ በምን መንገድ እንደሚገባ፣ መከሰስም ካለበት በምን ተከሶ ወንጀል ወይም ደግሞ ከባድ ነገር ሊያገኝ እንደሚችል፣ ሊያስቀጣው እንደሚችል ያው ሁሏም ነገር በ system ነው የሚሰሯት። እና እኛንም ይቅርታ ሲጠይቁልን ይቅርታ ሰጥቷችኋል ነው፣ በቃ ይቅርታ ሰጥቷችኋል ትወጣላችሁ ነው። ያው ነው። ከወጣም በኋላ የነበረው ህይወት ያው ክትትል ነው። By the way ክትትል አለ። ክትትል የሚለው ነገር ያው የት ትወጣለህ፣ የት ትወጣለህ፣ የት ትገባለህ ነው። አይደለም እዛ እስር ቤትም እያለ በቆይታ ውስጥ ከማንም ሰው ጋር ትገናኝም አሸባሪ ተብለህ።